An explosion in the port city of Hodeidah.
የመካከለኛው ምስራቅ ወታደራዊ አካሄድ ዛሬ ከትናንቱ ቢከፋ የነገው ከዛሬው እጅጉን ቢወሳሰብ እንጂ ጎራ እየለዩ ወደ ሶስተኛው የዓለም ጦርነት መንገድ መጥረግ ላይ የሆኑ ኃይላትን የሚገታ ሆኖ አልተገኘም። የቱርኩ ፕሬዚዳንት ረሲፕ ጣይብ ኤርዶጋን የእስራኤል የዘር ፍጅት ፖሊሲ መቆም አለበት፣ በተባበረ ክንድ ዓለም እርምጃ ትውሰድ ቢሉም የኢራኑ አያቶላ አሊ ኻሜኒም እርምጃው ይቀራል ብላችሁ አታስቡ አሉ። አድራሻቸውንም አጥፍተዋል ቢባልም ሄዝቦላ ምልክታዊውንና ታጋዩን ሐሰን ነስረላህን ቢያጣም እነ ባይደንም ግድያው ልክ መሆኑን ቢያረጋግጡም ኔታንያሁ ጥቃቱ ቢቀጥል እንጂ ወደ ኋላ አንልም በሚል የሙጥኝ ካሉ፣ ሩሲያ፣ ቱርክና ኢራን የጋራ ጋዜጣዊ መግለጫ ቢያወጡም መካከለኛው ምስራቅ ላይ አንዳች ለሰላም የሚሆን መድረክ እንደሌለ ግን መገመት አያዳግትም።
የእስራኤል መንግስት መሰረታዊ ሰብአዊ መብቶችን ጥሷል። በሁሉም አጋጣሚዎች ዓለም አቀፍ ሕግን ይጥሳል። የዘር ፍጅትን ገቢር አያደርግም ነው። በአንድ ህዝብ ሀገርና ቦታዎችን ወደ ራስ በማስገባት ቀስ በቀስ ግልጽ የዘር ፍጅት ውስጥ ነው። የፍልስጤም ነጻነት፣ ራስን ችሎ መቆምና መሰረታዊ መብትን ጫና ውስጥ ገብቷል።
ሀያላን ከመግለጫ የተሻገረ ሀሳብ እንደሌላቸው ማሳያዎቹ ብዙ ናቸው። እስራኤል በርካታ አውሮፕላኖቿን ተዋጊ ጀቶቿን ጨምሮ በመጠቀም የሁቲዎችን ይዞታ በየመን ምድር ኢላማ አድርጋ የኃይል አቅርቦቶችንና የባህር ወደብ ስራ ማሳለጫዎችን ማውደሟ መካከለኛው ምስራቅ ያለበትን የውጥረት ጥግ ያመላክታል። በራስ ኢሳና በሆዴዳህ የባህር ወደቦች ላይ የተፈጸመ ጥቃት ነው። በዚህ ጥቃት አንድ የወደብ ሰራተኛ፣ ሶስት የኤሌክትሪክ መሐንዲሶችን ህይወት ቀጥፋለች እስራኤል። እስራኤል አደገኛውን ጥቃት የመን ላይ የፈጸመችው በቴልአቪቭ አቅራቢያ ቤንጎሪዮን ዓለም አቀፍ አየር ማረፊያ ላይ ሁቲዎች የባሊስቲክ ሚሳይል ጥቃት ማድረሳቸውን ካሳወቁ ከአንድ ቀን በኋላ ነው። ከኢራን ጋር ተናበው ወታደራዊ ስራ ላይ ያሉት ሁቲዎች በተደጋጋሚ ሰው አልባ አውሮፕላኖችንና ባሊስቲክ ሚሳይሎችን በማስወንጨፍ እስራኤልን ኢላማ ያደርጓታል። ከእስራኤል ጋር ግንኙነት አላቸው ያሏቸውን ከ50 በላይ ሀገራት መርከቦችን በቀይ ባህር፣ በኤደን ባህረ ሰላጤና በባብ ኤል መንደብ ሰርጥ አላሳልፍም ብለው ሰንብተዋልና ሁቲዎች ለእስራኤል አደገኞች ናቸው። ቀደም ሲል የጋዛው ጦርነት ከቆመ በእስራኤል ላይ ጥቃት መሰንዘራችንን እናቆማለን ሲሉ የነበሩት ሁቲዎችም ሆኑ ሄዝቦላሆች ዛሬ በጋዛው ጦርነት መቋጨትና መቀጠል ልክ ወታደራዊ እንቅስቃሴያቸውን ላይገቱ ይችላሉ። ምክንያቱም ጦርነቱ በእነሱም ላይ ተከፍቷልና። እስራኤል በመካከለኛው ምስራቅ ላይ ያላትን ወታደራዊ የበላይነት ለማስጠበቅ እድሉን ያገኘችበት አጋጣሚ ተደርጎ ይወሰዳል።
I have a message.
ለቴሄራን ጽንፈኞች መልእክት አለኝ። የምትመቱን ከሆነ መልሰን እናጠቃችኋለን። ኢራን ውስጥ የእስራኤል ረጅም ክንድ የማይደርስበት ቦታ የለም። ይህ ደግሞ ለጠቅላላው መካከለኛው ምስራቅ ይሰራል።
And that's true of the entire Middle East.
በኢራኖች ትመታለች የሚለው ስጋትም ዛሬ ቀንሶላታል። ያም ሆኖ ግን ኢራን ዋጋ እንደምታስከፍላት ዛሬ መግለጫ አውጥታለች። የኢራኑ ፕሬዚዳንት መሱድ ፔዜሽኪያን ሁኔታዎችን ከዲፕሎማሲ መነጽር መመልከታቸውና ለዲፕሎማሲ ከእስራኤል ጋርም ቢሆን በራችን ይከፈታል ማለታቸው የኢራን መለሳለስ ለእስራኤል አንድም እንደ ድል አንድም በመካከለኛው ምስራቅ ያሉ ተፋላሚዎች ኢራንን ካጡ ይዳከሙለታል የሚል ግንዛቤ ፈጥሯል። ይህ ማለት ግን ዛሬ የኔታንያሁ ኃይሎች ከጦርነት ውጪ ሌላ አማራጭ የለም ካሉ ዋጋ አይከፍሉም ማለት አይደለም። በእርግጥ እስራኤል ዛሬ መንገዶቿን ሁሉ በጦርነት የመጥረግ አካሄድ ውስጥ ናት። እስራኤል ዛሬ ሄዝቦላ ትጥቅ እስካልፈታ ድረስ የተኩስ አቁም የሚባል ነገር አይታሰብም ማለቷ ኔታንያሁ የመካከለኛው ምስራቅን ፖለቲካ መለወጥ እንሻለን ያሉትን በጦርነት ለማረጋገጥ የሚሄዱበት ርቀት ሊሆንም ይችላል ተብሏል።
То, что вчера произошло в Бейруте, это очередное политическое
በቤሩት የተከሰተው ሌላ ፖለቲካዊ ግድያ ነው። ፕሬዚዳንት ባይደን ደግሞ ትክክለኛ ውሳኔ ነው ሲሉ ሰማሁ። ይህ አሜሪካውያን ግጭትን የሚይዙበት መንገድ በራሱ የተለያየ መሆኑን ያሳያል። ሂላሪ ክሊንተን ሙአመር ጋዳፊ በደም ተሸፍነው በቴሌቪዥን ሲታዩ እንዴት እንደተሳለቁና ነገሩን ሲያደንቁ የነበሩበትን አጋጣሚ አስታውሱ። ስክሪን ላይ እየተመለከቱ እስራኤል አሜሪካ ጦርነት ውስጥ በቀጥታ እንድትሳተፍ ቅድመ ሁኔታዎችን መፍጠር ትፈልጋለች። ይህን ለማድረግም ኢራንን ለመተንኮስ ሁሉንም መንገዶች ይከተላሉ፣ ራሱን ሂዝቦላህን ጭምር።
Пытается всячески провоцировать Иран. Да и ту же Хизбаллу.
የእስራኤል የውጭ ጉዳይ ሚኒስትር እስራኤል ካትስ ሄዝቦላን ሳናፈርስ ጦርነቱን አናቆመውም ማለታቸው ቴልአቪቭ በዋሽንግተን፣ ለንደንና ፓሪስ የተኩስ አቁም ጥሪ እየቀረበላት አሻፈረኝ ማለቷን ያረጋግጥባታል። ዲፕሎማሲያዊ ጫና እንዳይፈጠርባትም ስጋት አለ። ዲፕሎማሲያዊ መንገዶችን እየዘጉ መሄድ አንድም የባይደንን አስተዳደር ድክመት፣ አንድም የኔታንያሁ መንግስት ሰላምን በውይይት ከማምጣት ይልቅ በጦርነት እያመነ መሄድን ፍንትው አድርጎ ያሳይበታል። እስራኤል ጦርነቱን የምታቆመው ሄዝቦላህን ወደ ሰሜን ሊታኒ ከተንቀሳቀሰና ትጥቅ ሲፈታ ነው በሚል የሙጥኝ እንዳለች ነው። የሂዝቦላ ምክትል ኃላፊ ናይም ቃሲም ከሐሰን ነስረላ ግድያ በኋላ ዛሬ እስራኤልን በምድር ጦር ለመፋለም ለመጀመሪያ ጊዜ ጋዜጣዊ መግለጫ ሰጥተዋል። እስራኤልን በምድር ጦር ለመፋለም ዝግጁ ነንም ብለዋል። እናሸንፋለንም ማለታቸው ደም አፋሳሹ ጦርነት መምጣቱን ዓለም እንድትረዳ ያደርጋታል።
Condolences to the family, to the supporters.
ለሂዝቦላ ዋና ጸሐፊ ሐሰን ነስረላ ቤተሰቦች፣ ደጋፊዎች ሐዘናችንን እንገልጻለን። ፈጣሪ ነፍሳቸውን ይማር። ለኢማም ሐሚኒም ሐዘናችንን እንገልጻለን። ለነጻነት ታጋዮች፣ ለቤተሰቦቻቸውና ለልጆቻቸውም፣ ለሊባኖስ፣ ለቀጠናውና በዓለም ዙሪያ ላሉ ነጻ ሕዝቦችም ሐዘናችን ይድረስ። ለእሳቸውና ለሁሉም ሰማዕታት ይህንን ሰማዕትነት ስለተቀበሉም እንኳን ደስ አላችሁ እንላለን። ብዙ ሰርተዋልና።
They have done a lot.
ከዚህ ባሻገርም የሊባኖሱ ጠቅላይ ሚኒስትር ናጂብ ሚካቲ ጦራችንን በደቡባዊ ሊባኖስ እናሰፍራለን ብለዋል። ከሄዝቦላ ጎን መላ ሊባኖስ እንደሚተባበር አመላካች ነውና ሁኔታው የዋዛ ለእስራኤል አይሆንም። የመንግስታቱ ድርጅት የጸጥታው ምክር ቤት በሊባኖስ ተኩስ አቁም እንዲደረግ ጠይቋል። በእርግጥ ተደጋጋሚ ክሶችንና ጥያቄዎችን በማስተናገድ 7 አስርተ ዓመታትን የተሻገረችው እስራኤል ዓለም አቀፍ ድንጋጌዎችን በመጣስ ጥቃቷን አጠናክራ የመቀጠሏ ነገር ግልጽ ህግጋትን እንደማትቀበልም ማሳያዎቹ የበዙ ናቸው። ይህን የተረዱት የአሜሪካው ፕሬዚዳንት ባይደን በመካከለኛው ምስራቅ ጦርነት ከመቀስቀሱ በፊት ማስቀረት አለብን ብለዋል። ሊባኖስ ከተመታች፣ እስራኤል ራሷ የሚሳኤል ጥቃት ሰለባ ከሆነች፣ ሶሪያ ላይ የአየር ድብደባ ከተፈጸመ፣ የመን የገፈቱ ቀማሽ ከሆነች፣ ኢራንና እስራኤል ሚሳኤል ከተወነጫጨፉ፣ ኢራቅ ከተመታች፣ በቀጠናው የአሜሪካ ኃይሎች በዮርዳኖስ ውስጥ ሳይቀር ኢላማ ውስጥ ከገቡ መካከለኛው ምስራቅ ጦርነት ውስጥ አይደለም ብሎ ማሰብ የዋህነት ነው። ምንም እንኳን መሬት ላይ ያለው ሀቅ ሌላ ቢሆንም ከፈረንሳይና ከሌሎች ኃይላት ጋር ይህን ለማስቀረት አሜሪካ ሌት ተቀን እየሰራች ነው ብለዋል ፕሬዚዳንት ባይደን። የአሁኑ ጦርነት ጎራ የመለየት ቅርጽ እየያዘ መጥቷል። የኢራኑ አባስ፣ የቱርኩ ሀካን ፊዳንና የሩሲያው ሰርጌይ ላቭሮቭ የውጭ ጉዳይ ሚኒስትሮች እንደማለት ነው። በመንግስታቱ ድርጅት 79ኛው ጠቅላላ ጉባኤ ላይ በኒውዮርክ የሶስትዮሽ ስብሰባ አድርገው በሶሪያ የደረሰውን ጥቃት ማውገዛቸው ይታወሳል። ግልጽ ዓለም አቀፍ ጥሰት ነው ማለታቸው ደግሞ የራስን ኃይል ከማሰባሰብ አንጻር የሚታይ ሆኗል። የእስራኤል ኃይሎች ከጋዛ እስከ ሊባኖስና የመን ዘልቀው በመግባት በተመሳሳይ ሰዓት ጥቃት መሰንዘራቸው ጦርነቱ መካከለኛው ምስራቃዊ መሆኑን ያስረግጣል። ምናልባት ሶስተኛው የዓለም ጦርነት ሂደቱ ነው ማለት ባይቻል እንኳን ቀጠናዊ ጦርነት ነው አለማለት ግን አታላይ የፖለቲካ አካሄድ እንጂ ሌላ ትርጓሜ ላይኖረው ይችላል። እስራኤል የፈጸመችው ጥቃት በየመን በሆዴዳ የኃይል መቋረጥ ፈጥሯል። ሁቲዎች በኢራቅ ታጣቂዎችና በኢራን ሁለንተናዊ ድጋፍ ይደረግላቸዋል። ሰናን መቆጣጠር የቻሉ ብርቱ ኃይሎችም ናቸው ሁቲዎች። የሁቲ ከፍተኛ የፖለቲካ ምክር ቤት ከጥቃቱ በኋላ መግለጫ አውጥቷል። የእስራኤል ጥቃት ለፍልስጤማውያን መቆማችንን አያስቆመንም ብለዋል። የኢራን የውጭ ጉዳይ ቃል አቀባይ ናስር ካናኒ የአየር ጥቃቱን ኢሰብአዊነት ነው ብለዋል። አሜሪካ ሙሉ ድጋፍ ያደረገችበት ጥቃት ነው ብለውታል ካናኒ። ሐማስም ጥቃቱን አውግዟል። ኢራን ደግሞ ለእስራኤል ምላሽ አትሰጥም ብላችሁ እንዳታስቡት ብለዋል ካናኒ። ኢራን እስራኤል ሳትቀጣ አትቀርም ማለቷና በሊባኖስ የሐማሱ መሪ ፋቲ አቡ አልአሚን ተገድለዋል መባሉ ቴህራን ምን ምላሽ ሊኖራት ይችላል ከሚለው ሀሳብ ጋር ሲዳመር ቀጠናው አደጋ ውስጥ እንደሆነ ያሳያል። እስራኤል በአል አባሴ፣ ሀሩፍ እንዲሁም ቤዲያስ በተሰኙ የሊባኖስ መንደሮች ውስጥ ዘልቃ ገብታለች። ይህም የእግረኛ ጦር በቀጥታ ሊገባ እንደሚችል ያሳያል ተብሏልና ነገሮች ዛሬ አደገኛ መሆናቸውን ለመገመት አያዳግትም።